ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ሁሉ ብዝት ይበል። ዛሬም ተመልሰን መጥተናል። ያው እነዚህ ልጆች በጣም ስለምወዳቸው ስለነ ሀይሚ ትንሽ ላውራና ወደ ሌላ ጉዳይ ሄዳለሁ። ያው እኔ እንደምታውቁት አስተያየት መስጠት ነው የምወደው በነገሮች ላይ። ሌላ ሌላ ዝግጅት ደግሞ ወደ ተለያየ ነገር ደግሞ ወደፊት ለማቅረብ እሞክራለሁ። ግን እኔ ደስ የሚለኝ ባየሁት ነገር ላይ አስተያየት መስጠት በጣም እወዳለሁ በተፈጥሮ። ያየኋቸው ጥፋቶችም ከሆኑ፣ ክፍተቶችም ከሆኑ፣ መልካም ነገሮችም ከሆኑ አስተያየት መስጠት እወዳለሁ በማያቸው ነገሮች ላይ። ዛሬም ተመልሼ የመጣሁት ይሄ ነገር እስከሚቋጭ ድረስ እንግዲህ እነ ሀይሚንም ሌላ ሳላስገባ እነ ሀይሚንም ሌላም ነገር የምናገረው ነገር አለኝ። ሀይሚዬና ብሩህ ዛሬ ስለመጡ ወደ እናታቸው ስለሄዱ ደስ ብሎኛል። ያው ደስ የሚል መከባበር አለ አይደል? ደስ ይላል ስሜቱ። ያው ሀይሚዬን ይዟት እናቱ ጋር ሄዷል። እንግዲህ ሀይሚ በጣም እንደምትወዳት እናትየው ተናግሯል። በጣም ደስ ይላል። እሷም ደግሞ እንደምታከብራቸው እንደምትወዳቸው አይተናል። ያው ልታናግረን ፈልጋለች ብሎ ዛሬ ይዟል ሄዷል። አሁን እኔ ከእናቱ ጋር ዛሬ እንደሚገናኙ አውቄያለሁ። ለነገሩ ግን ቪዲዮን እስከማይ ነው እየጠበቅኩ የነበርኩት። ቪዲዮን አይተን ብንናገር ጥሩ ነው። በሀሳቡ ላይ መናገር ነው። ዝም ብለን እንደ ጫፍ ነገር ይዘን ከምን የውሸት ነገር ከምንናገር ቪዲዮአቸውን አይተው እኔ በቃ ባየሁት ነገር ላይ የተሰማኝን ስሜት የራሴ የግሌን አስተያየት መስጠት በቃ እፈልጋለሁ። እንደዚህ ነው እኔ የምፈልገው። ደስ ብሎኛል። ያው እናትየው እንዲቀር እሷን ስለማን ጥለህ ትሄዳለህ? ልትሰናበተኝ ነው ወይ የመጣኸው? ጥሩ ነው የተናገሩት ቃላቶች በአጠቃላይ ጥሩ ነው። እሷን ስለምን ጥለሃት ትሄዳለህ? መሄድ ከሆነ ደግሞ አብራችሁ ብትሄዱ እና ያው የፓስፖርት ችግር ስላለ እንደገና ደግሞ እሱ ደግሞ እዛ ብዙ አስተካክሎ ነው እሷም ቢወስዳትም መውሰድ የሚፈልገው እውነቱን ነው። በእርግጥ ባልተስተካከለ ነገር ላይ ለራሱን ባላስተካከለው ነገር ላይ ገና ባልጀመረው ነገር ላይ እሷን ይዞ መሄዱን ለእሷም ጥሩ አይደለም፣ ለእሱም ጥሩ አይደለም መሰለኝ የእሱ ሀሳብ። አብሮ ሂዱ አብሮ ሂዱ እንላለን እኛም። ግን አሁን ዛሬ ከሚናገረው ንግግር ያልተስተካከሉ ነገሮች ገና ሄዶ አስተካክሎ ነው እሱ እንግዲህ መጀመሪያ ስራውን አውቆ ሁኔታውን ሁሉ አስተካክሎ እንደሚወስዳት ነው እንግዲህ ይመስለኛል ሀሳቡ። ያው ግን እናትየዋ ሁለቱንም በማነጋገራቸው ዛሬ ደስ ብሎኛል። ያው ለሁለቱም ሀሳብ ሰጥተዋል። ሀይሚዬም ሰዓት ግን ሀይሚ ዛሬም ያው ሰሞኑን ሰዓት ከላይ ነው ደስታዋን የምታሳየን እንጂ የውስጥ ደስታ የላትም። ውስጡ አይደለም ደስተኛ። ምክንያቱም አሁን በስጋት ላይ ነች። ይሄዳል ይሄዳል የሚለው ዛሬ ይሄዳል፣ ነገ ይሄዳል። ከዛ በኋላ ደግሞ የምታስባቸው ነገሮች ስታስባቸው በቃ ነገሮች ሁሉ ጭልም ይልብናል አይደል? አንድ የምንወደውን ሰው በጣም የምናከብረውን በጣም የምንወደው የምናፈቅረውን ሰው ከአጠገባችን ተነስቶ ሲሄድ የሚሰማን ስሜት እና ነገሯ ባዶ ሆኖ ለጊዜ ውስጧ ባዶ ነው የሚሆነው። የሆነ ጊዜ ትታመማለች፣ የሆነ ጊዜ ውስጧ ይታመማል፣ ቁስል ይሆንባታል። ብዙ ደስተኛ አይደለችም፣ በስጋት ላይ ነች ያለች ታስታውቃለች። ከላይ ግን ለእኛም ያው ለሱ ደስተኛ ለመሆን ትሞክራለች። ግን ትክክለኛ ሳቅ፣ ትክክለኛ ደስታ አይደለም የሚነበብባት። እና ግን ለዛም ደግሞ ምንድነው መነሻዋ ጥፋተኛ እንደሆነች ተሰምቷታል። እንዲሁም ዛሬ ራሱ ተናግራለች እናትየዋ አጠገብ ለዚህም ሁሉ መነሻ እኔ ነኝ፣ ጥፋተኛዋ መጀመሪያ ላይ እኔ ነኝ፣ እኔ ሂድ ብዬው ነበረ የተነሳው የሆነ በሆነ መንስኤ ነው። የሆነ ችግር ተፈጠረ፣ አለመግባባት ተፈጠረ። ያን ችግር ስንደፍነው ደግሞ ይሄው ይሄ ችግር ተፈጠረ። ሂድ ለማለቱ መንስኤዋ እኔ ነኝ። ያው የተጸጸተች ትመስለኛለች። አሁን ምንድነው ሁለት ነገር ይጎዳታል እሷ። እኔ ዝም ብዬ ሰዓት ሳዳምጣትም አንደኛ ያው የእሱ መሄድ በቃ እሱ ቆርጧል ሊሄድ ነው ብሎ ከዛ በኋላ የሚኖራት ህይወት፣ ሁለተኛ ደግሞ ይሄንን ጥፋት ያጠፋሁት እኔ ነኝ፣ ይሄንን ባላደርግ ኖሮ ይሄ ነገር አይፈጠርም ነበር፣ ላጣው የቻልኩት በራሴ ስህተት ነው እንጂ በሱ አይደለም። ምክንያቱም አምናለች፣ ዛሬም ስትናገር ሰምተናታል። ይሄ ነገር ውስጧን በጣም እንደሚበላት ውስጧን በጣም እንደሚያስቸግራት እኔ እንደዚሁ ይታወቀኛል። ያው እግዚአብሔር መሀል ጣልቃ ይግባላችሁ ነው የምለው፣ ይግባላቸው ነው የምለው። ወይ አስተካክሎላቸው ለሁለት የሚሄዱበት መንገድ፣ ወይ እሱ ቁርጥ አድርጎ መሄዳለው በቃ የማይቀርበት ግዴታ ከሆነ ይሄ ነገር ሄዶ ተመቻችቶ እንዲወስዳት ነው የኔ ምኞት። እስቲ እንግዲህ ብሏል እሱ ያው የእናቱንም ንግግር ሰምቶ እስቲ የማደርገውን አውቃለሁ ብሏል። እንግዲህ እግዚአብሔር ይርዳው ነው የምንለው። ሌላ የገረመኝ እንዲሁ ይቺ ደግሞ ሜንጦ የሆነች ልጅ አፍቅሬ ያለው የምትል ሮዛ ነች ማነች የምትባል ዛሬም ተመልሳ መታለች። ጠፍታለች ብለን ነበር። ዛሬ ጭራሽ እናቴ ምንም ነገር አታመጡም፣ የምትሰዱኝ ሰዎች፣ ፎቶዬን የምታንገላቱት ሰዎች፣ እኔን የምትሰዱኝ የምትናገሩኝ እንደውም ሌስ እንትን እኮ ሰጠች። ምንድን ነበር ትምህርት አስተማሪ ሆነች እኮ፣ አስተማሪ ወይ teacher ሆነችብን ዛሬ ቆማ እኔን ከምትናገሩ በመጀመሪያ ደረጃ ሀይሚና ብሩክ ምንና ምንድን ናቸው? ፍቅረኛሞች ናቸው ወይ? አናቅም። ያንን ስለማላቅ እንዴት ነው የምትሰድብኝ? ፍቅረኛ መሆናቸውን በእርግጠኝነት ሳናቅ ለምን ልሰደብ ይገባኛል? እኔ ጓደኛሞች ናቸው፣ በጓደኛ መሀል ነው የገባሁት እንጂ ፍቅረኛሞች መሀል አልገባሁም ብላ ይህንን ደግሞ አዲስ ሀሳብ አዲስ idea እኔ ማን እንደሚልካት እየከፈለች ልጅ እኔ እንጃ። ዛሬ ደግሞ በጣም በአዲስ አሻሽላ ነው idea ውን የመጣችው። እንዴ እኔ እህት እነሱ ማውጣት ካልፈለጉስ መናገርስ የግዴታ የተናገሩት የት ደረሱ? እየተናገሩ ቀለበት አደረገን እያሉ እየተበጣበጡ አይደል? የሰዎች መሀል እየቸው ጣልቃቸው እየገቡ ከሚያደርጉት አኳያ አብረው ከሚሆኑት አኳያ እሱ ከሚሆንላት ነገር እና በንግግራቸው ራሱ አይገባሽም እንዴ? አጠገባቸው አይደል ያለሽ ወይ እኛ ማስታወቂያ ስሪ ብለንሽ ለቀንሻል። ትፈተሽ ከእስር ቤት የተፈታሽ እንትን ነው የምትመስይው አንቺ። ቢሆንስ እሱ ወይ እኔ ፍቅረኛ አይደለችም እኔ አንቺን አፍቅሬሻለሁ ብሎሻል እንዴ? ፍቅረኛሞች አይደለም፣ ስለዚህ መግባት አለብኝ። እንደውም ሀሰንን ጥራሽ አፋጠጥሽ፣ እሱ ካጠገቡ እንድትሄጅለት በቃ ፍቅረኛሞች ናቸው ከመሀላቸው ውጭ ያለሽ። ግን አንቺ አሁን ይህን ነገር ከእነሱ መስማት ነው የምትፈልጊው መሰለኝ። እንዴ ፍቅረኛዎች ሆኑ አልሆኑ ሰውየው ካላፈቀረሽ አንቺ በየቀኑ mic እንትን እያሽ የምትመጪው ካሜራማን እያሽ እየመጣሽ አፈቅርሃለሁ እያልሽ በይፋ ይች ልጅ ለራሷ በአሁን ጊዜ ያለባት ችግር ገና ችግር ውስጥ ነች ያለችው። በዚህ ሰዓት እንደገና እየመጣሽ አንቺ ሚዲያ ላይ ብሩክን አፈቅረዋለሁ፣ እዚህም ቡታጅራም ነገ እሄዳለሁ፣ እንደገና ደግሞ የሚሄድበት ሀገር ሁሉ ተከትየው ይሄዳል። እንደ አንቺ አሁንም ሰው እንዲሰድብሽ ነው እንዴ ተዘጋጅተሽ የመጣሽው? ስድብ የተስማማሽ ነገር አለ እንዴ? ስድብ ምን አይነት idea ነው እያሽ የምትመጪው? እኔ ምንም የገባኝ ነገር የለም። እንግዲህ ሂጂና ወይ መልሱን ቢሰጥሽ ጥሩ ነው። ብሩክና ሀይሚ በነገ ዕለት ወጥተው ለአንቺ ትክክለኛውን መልስ መስጠት አለባቸው እንጂ አካሄድሽን ሳየው ምንም አላማረኝም። አንቺ ከእነሱም ብዙ ጊዜ አብረሻቸው የምትውይ ጓደኛቸው ነሽ። በዛ ላይ ደግሞ እኛ በሚሰሩት ነገር ነው እንኳን እኛ የምናውቀው አብረው የማይለያዩ እንደዚህ የሚያስለቅሳቸው እንደዚህ መለያየት ያቃታቸው እንዴት ነው አንቺ የምታስቢው? ፍቅር ማለት ምን ማለት ነው? የግዴታ ፍቅረኛ አይነች እያሉ አደባባይ እየዞሩ ለአንቺ ማስታወቂያ መለጠፍ አለባቸው እንዴ? እንዴ ጓደኛሽ ነች፣ እሷን አትጠይቂያትም እንዴ? መጀመሪያ አንቺ ለምን ሚዲያ ላይ ወጥቶ ይሄን ጥያቄ መጠየቅ አስፈለገ? አንቺ አሁን እንደው በራስሽ እንደውም እኔ እጅሽ ላይ ሳይኮ እንደውም ቀለበት የቃል ኪዳን ቀለበት ያረግሽ ነው የምትመስዪው። አንቺ አሁን ጓደኛ የለሽም፣ ተልከሽ ነው የመጣሽው፣ ለመበጥበጥ ነው የመጣሽው፣ ድራማ ነው የምትሰሪው በእነሱ ላይ። ምክንያቱም እየዞርሽ በየቦታው ነው ሰው ስታፈቅሪ ነው የማየው። ምንድን ነው ዛሬ ደግሞ ይዘሽ የመጣሽልን idea? ጓደኛሞች ናቸው ፍቅረኛሞች ናቸው ብለሽ ሚዲያ ፊት የምታፋጥጭ ወይ? ይህንን ጥያቄ ከፈለግሽ ከጀርባ አትጠይቂም እንዴ? ከካሜራ ጀርባ ጥያቄውን አቅርበሽ ሁሉን ነገር እንዲያስረዱሽ አታደርጊም እንዴ? ምንድን ነው እነሱ የግዴታ መናገር አለባቸው እንደ ሚዲያ ላይ እንደዚህ? እነሱ የ show ሰዎች አይደሉም። እንደውም በነገራችን ላይ ብዙ ጊዜ ሳያቸው ፍቅራቸውን በልባቸው ምን ሚዲያ ላይ ማስታወቅ አለባቸው እንደ ግዴታ? ደግሞ እኛ ከምናየው ነገር እናውቃለን። በቃ ስለሚዋደዱ እኮ ነው እንዲህ መለያየት ያቃታቸው። እንዴ ብዙ ጊዜ ደግሞ ተናግረዋል። እንዴት ነው አንቺ በዛ ላይ ደግሞ በቀደም የሰጣት አሻንጉሊት ለእኔ ነው እንዴ ለሮዛ ነው ብሎ ተናግሯል። እንዴ እሱ ለሮዛ ለአንቺ ከሆነ ለምን አይሰጥሽም? ለምን አንጥቶ አይሰጥሽም? ጠርቶሽ አስቀጥሮሽ ቀጥሮሽ ለምን አይሰጥሽም? እንዴ በሰው ፍቅር ግን ጣልቃ እየገባችሁ የምትበጠብጡ ሰዎች፣ ወይስ አንቺ እኔ ድራማ ልትሰሪ ነው እንዴ? ይህንን ከካሜራማኑ ጋር ተባብረሽ ድራማ እየሰራሽ ወይ ልጅቷን ልታቀውሽ ነው እንዴ ተላክሽው? አንቺ ልጅቷን ጭንቅላት ለመጉዳት አላማሽ ምንድን ነው ከበስተጀርባ? እንዴ ከመካከላቸው ውጪ ደስ የማይልትኝ ድራማሽን አቁሚ። እኛ በአሁን ሰዓት የሚያስጨንቀን የብሩክ ጥሏት ይሄዳል ወይስ አይሄድም? ይሄ ነገርን አስተካክሎ አርፎ ቢቀመጥና ነገሮች አስተካክለው አብረ ቢሄዱ፣ እሱ ሲሄድ ደግሞ ይህች ልጅ እንዴት ትሆናለች? ነገሮች በተስተካከሉላቸው እያለን እየተጨነቅን እያለን አንቺ ካሜራ ይዘሽ ብቅ እያልሽ ብሩክን አፍቅሬያለሁ። ምን አይነት ነገር ነው? አንቺ እንዴት ነው አላማሽ ምንድን ነው? ወደ ራስሽ ሰው ሂጂ፣ ራስሽ ሰው አለሽ፣ ወደ ራስሽ ተመለሺ። በሰው ፍቅር ውስጥ ጣልቃ የምትገቡ ሰዎችን ወይም እነሱን ለማስተማር ከሆነ አዎ፣ በሰው ፍቅር ጣልቃ አትግቡ። የራሳችሁን ህይወት ኑሩ እያንዳንዳችሁ። ከመካከላቸው ውጭ ላለሁኝ እነሱ ወደ ራሳቸው እንዲመለሱ እየጸለይን ነው።
ለዛሬ ይበቃኛል። ይህንን ያህል።